ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንደምን ሰነበታችሁ?
ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘው የእኛ ልጆች መርሃ ግብር ነው።
እንግዲህ ልጆች ከዚህ ሰዓት ጀምሮ ለዛሬ ያሰናዳናቸውን ልዩ ልዩ ዝግጅቶች ወደ እናንተ ማድረሳችንን እንቀጥላለን።
ከነዚህም መካከል በጣም ጎበዝ ተማሪ የሆነች ብዙ መጽሐፍትን ያነበበች እንግዳ እንዲሁም ደግሞ ባለፈው ሳምንት እንዳቀረብንላችሁ እየተመለከታችሁ የምትሰሩት የወረቀት ስራ
እንዲሁም ደግሞ ስነ ጽሁፍና ልዩ ልዩ ያሬዳዊ ዝማሬዎችን ይዘንላችሁ ቀርበናል። የዛሬውን መርሃ ግብር በመምራት አብረናችሁ የምንቆየው እኔ አቅሌሲያ ክብርሻና በጋራ በመሆን ነው።
እኔ ፍሬሕይወት አብዮት
ስለዚህም ልጆች እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ውድ የእግዚአብሔር ልጆች ከዝግጅቶቻችን መካከል ቀዳሚው ስነ ጽሁፍ ነው።
በስነ ጽሁፉ ደግሞ ግንቦት 28 ቀን ከሚከበሩ የቅዱሳን በዓላት መካከል የተጋዳሊት ወይም ደግሞ ገዳማዊት ቅድስት አመተ ክርስቶስን ታሪክ በአጭሩ ይዘንላችሁ እንቀርባለን። ተከታተሉን። ቅድስት አመተ ክርስቶስ።
ልጆች ቅድስት አመተ ክርስቶስ የተወለደችው ኢየሩሳሌም ውስጥ በ5ኛው መቶ ክፍለ ዘመን አካባቢ ነው። ወላጆቿ ክርስቲያን በመሆናቸው በመልካም አስተዳደግ አሳድገዋታል። ወደ ትምህርትም አስገብተዋታል።
አስተማሪዋ ገዳማዊ መነኮስ ነበርና ከተማ ውስጥ አያድርም። አስተምሮት እዚያው ዕለት ወደ በዓቱ ይመለስ ነበር እንጂ።
ቅድስት አመተ ክርስቶስ ብሉይን ከሐዲስ ኪዳን ጠንቅቃ ተማረች። ከዕለታትም አንድ ቀን እንደ ልማዷ ልትማር ብትጠብቀው ብትጠብቀው መምህሯ ግን ሊመጣ አልቻለም።
ቅድስት አመተ ክርስቶስ መነኮሱን ልትጠይቅ አንድም ልትማር ወደ በዓቱ ሄደች። በሩ ላይ ደርሳ ብታንኳኳ የሚመልስ የሚከፍትም አልነበረም።
ልጆች ከውስጥ ግን ምርር ያለ የለቅሶ ድምፅ ተሰማ። ጌታ ሆይ ይቅር በለኝ እያለ በተደጋጋሚ ጮኋል። ያ ደጉ መነኩሴ ነበር።
እናንተ እንዲህ አይነት ነገር ቢገጥማችሁ ምን ታደርጉ ነበር? መልካም። ቅድስት አመተ ክርስቶስ ግን በቅጽበት አንድ ሀሳብ መጣላት። እሱ በንጽህና እየኖረ ስለ ነፍሱ እንዲህ ከተማጸነ እኔማ እንደምን አይገባኝ ብላ ወደ ቤቷ ተመለሰች።
ከዚያም ልጆች የለበሰችውን ልብስ እንኳን አልቀየረችም። ቤተሰቦቿንም አልተሰናበተችም። ከቤቷ አተር በዘንቢል እናም ውሃ በትንሽዬ ዕቃ ይዛ ወደ ጎልጎታ ገሰገሰች።
ከዚያም ከጌታችን ኢየሱስ ክርስቶስ መቃብር ላይ ወድቃ አለቀሰች፣ ጸለየችም። ጌታ ሆይ ነፍሴን ወደ እረፍት አድርሳት፣ ከክፉ ጠላትም ጠብቀኝ፣ ይህንን አተርና ውሃ ለእድሜ ዘመን ሁሉ ባርክልኝ አለችው።
ይህም ብላ እየፈጠነች ከኢየሩሳሌም ተነስታ በእግሯም ቃዴስን፣ ሲናይ በረሃን አቋርጣ ግብጽ ደረሰች። ምርጫዋም ብህትውና ሆኗልና ልምላሜ ከሌለበት ፀሐዩ እንደ ረመጥ ከሚፋጅበት በረሃም ደረሰች።
እዚያም የያዘችውን አተር ለቁመተ ስጋ እየቀመሰች ውሃውንም ትንሽ ብቻ እየተጎነጨች ማንንም ሰው ሳታይ በፍጹም ተጋድሎ ለ38 ዓመታት ቆየች።
የቀኑ ሐሩር የሌሊቱም ቁር ወይም ደግሞ ብርድ ልብሷን ቆራርጦ ቢጨርሰውም እግዚአብሔር ጸጉሯን አሳድጎ አካሏን ሸፈነላት። እንዲህ እየኖረች የእረፍቷ ጊዜ ሲደርስም የቅዱሳንን ዜና የሚጽፈው ታላቁ አባ ዳንኤል ወደ እርሷ መጣ።
እንዳያትም ተከተላት። እሷ ግን ልጆች በተሰነጠቀ ዓለት ውስጥ ገብታ ተደበቀች። አባ ዳንኤል ከውጭ ሆኖ ተማጸነ። እባክህ አባቴ ውጣና ባርከኝ አለ። እንደዚህ ያለበት ምክንያት ደግሞ ልጆች ሴት መሆኗን ስላላወቀ ነበር። እሷ ግን ራቁቴን ነኝና አልወጣም አለችው።
ልብሱን አውጥቶም ሰጣት። ወጥታም አገኘችው። ተጨዋወቱ። በፍቃድ እግዚአብሔር ዜናዋን ሁሉ አወቀ። ወደ በዓቷም ዘወር ሲል በዘንቢል የሞላ አተር ተመለከተ። ይህ የዘንቢል አተር ለ38 ዓመታት ተበልቶ ዛሬ ሙሉ ነው።
አባ ዳንኤል ይፈትነው ዘንድም ከአተሩ በደንብ በላለት፣ ከውሃውም ጠጣለት። ግን ሊጎድል አልቻለም። እያደነቀ እናቴ ሆይ ልብሴን ውሰጂው ቢላት እሷ ግን ሌላ አዲስ አምጣልኝ አለችው።
ከዚያም ይዞላት መጣ። በዕለቱ ግን ልጆች ስለተሰወረች አላገኛትም።
አንድ ቀን ግን ማለትም ግንቦት 28 አረጋውያን መነኮሳት መጥተው የገጠማቸውን ነገር ለአባ ዳንኤል እንዲህ ብለው ነገሩት።
ሰው ተመልክተን ወደ በዓቱ ስንገባ አተር በዘንቢልና ውሃ በዕቃ አገኘን፣ ስንበላውም ወዲያው አለቀ አሉት። አባ ዳንኤልም ነገሩን ገና ሳይጨርሱት አለቀሰ። አተሩ አለቀ ማለት ቅድስት አመተ ክርስቶስ አርፋለች ማለት ነውና።
አረጋውያኑ ግን ቀጠሉ። ከበዓቱ ስንወጣ በጸጉሯ አካሏ ተሸፍኖ ወደ ምስራቅ ሰግዳ አርፋ አግኝተን ከስጋዋም ተባርከን ቀበርናት አሉ።
በመጨረሻም አባ ዳንኤል ዜናዋን ጽፎላት ዛሬ ቤተ ክርስቲያን ታከብራታለች።
እግዚአብሔር አምላካችን በቅድስት ዓመተ ክርስቶስ ጸሎት ይማረን።
አሜን።
ልጆች አሁን መዝሙር ይቀርብልናል። አብረን እንከታተል።
የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው።
እሺ ልጆች ከመዝሙሩ ተመልሰናል። ይህም መዝሙር ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን።